ድሬቲዩብ ሚዲያ በጥር 1 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በጸጥታ መደፍረስ የተጠረጠሩ 171 ሰዎች በቁጥጥር ስር ዋሉ። በቤንሻንጉል ጉሙዝና በኦሮሚያ አጎራባች አካባቢዎች ተከስቶ በነበረው የጸጥታ መደፍረስ ችግር የተጠረጠሩ 171 ሰዎች በቁጥጥር ስር ውለዋል። በርካታ የጦር መሳሪያዎችና ገንዘብን በቁጥጥር ስር እንዲውል መደረጉ ተመልክቷል። የአካባቢውን ሰላም ለመመለስ የተቋቋመው ኮማንድ ፖስት አባልና በአገር መከላከያ ሰራዊት የምዕራብ እዝ ኢንዶክትሬሽን እና ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ እንደገለጹት ኮማንድ ፖስቱ ታህሳስ 11 2011 ዓ.ም ከተቋቋመበት ጊዜ አንስቶ ህብረተሰቡን ባሳተፈ መልኩ እየሰራ ነው። በዚህም በክልሎቹ አጎራባች አካባቢዎች በታጠቀ ኃይል ተፈጥሮ በነበረ የጸጥታ መደፍረስ ጋር ተያይዞ በጠፋው የሰው ሕይወትና በወደመው ንብረት የተጠረጠሩ 171 ሰዎች በቁጥጥር ስር መዋላቸውን አስረድተዋል። ተጠርጣሪዎቹ የተያዙት ግጭት ከተከሰተባቸው ከቤንሻንጉል ጉሙዝ ካማሽ ዞንና ቶንጎ ልዩ ወረዳ እንዲሁም የኦሮሚያ ክልል ደግሞ ምዕራብ ምስራቅና ቄለም ወለጋ፣ ሆሮ ጉድሩ፣ ኢሊባቡርና ቦኖ በደሌ ዞኖች መሆኑን ተናግረዋል። በቁጥጥር ስር ከዋሉት መካከል በየደረጃው የሚገኙ አመራሮች እንደሚገኙበት ዳይሬክተሩ አስታውቀዋል። የታጠቀው ኃይል ለግድያና ሌሎች ጥፋቶች ሲጠቀምባቸው የነበሩ 49 ክላሽንኮቭ ጠመንጃዎችና 1031 የተለያዩ ጥይቶች በቁጥጥር ስር መዋላቸውን ኮሎኔል ጌትነት ጨምረው ገልጸዋል። ከዚህ በተጨማሪም ግለሰቦቹ በህገወጥ መንገድ ሲያንቀሳቅሱት የነበረ 1.9 ሚሊዮን ብርና 12000 የአሜሪካ ዶላር ኮማንድ ፖስቱ መያዙን ነው ያስረዱት። እንደ ኮሎኔል ጌትነት ገለጻ የጥፋት ኃይሎቹ ተጨማሪ ጥቃት ለመፈጸም ያዘጋጁት 7 ጸረ ተሽከርካሪ ፈንጂዎች፣ 215 ቀስቶችና የተለያዩ ኮምፒውተሮች ተይዘዋል። ታጣቂ ኃይሉ ከመንግስት መዋቅሮችና ከግለሰቦች አስገድዶ በመውሰድ ለጥፋት ሲጠቀምባቸው የነበሩ 9 አምቡላንሶች፣ 4 አይሱዙ የጭነት ተሽከርካሪዎች፣ 3 ቶዮታ ፒክአፕ መኪኖችም ኮማንድ ፖስቱ ማስመለሱን ነው የገለጹት። ቡድኑ ለጥፋት ሲጠቀምባቸው የነበረውን ንብረት ከማስመለስ ጎን ለጎን በጉዳዩ ላይ ህብረተሰቡን የማወያየት ስራ በስፋት እየተካሄደ መሆኑን ኮሎኔል ጌትነት አስረድተዋል። የጸጥታ ችግር ሲከሰትባቸው በነበረባቸው ዞኖች በአሁኑ ወቅት ግጭት ሙሉ ለሙሉ ቆሞ ወደ ሰላማዊ እንቅስቃሴ መመለሱን ጠቅሰዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።